አሉ ከተባሉት የኢትዮጵያ ድምፃውያን ውስጥ አንዱ ሆናለሁ ይል ነበረ። እናም ሆኗል።
ለ15 ዓመታት የዘለቀው የሙዚቃ ሕይወቱ ለአድማጮች እንዲሁም ለአድናቂዎቹ የተለያዩ ትዝታዎችን ጭሮ አልፏል። እናም ነፍሱ እስከምታልፍባት ድረስ ብዙ ሙዚቃዎችን ተጫውቷል። በተለይም በዘጠናዎቹ በጣም አመርቂና ተወዳጅ ከሆኑ ዘፋኞች አንዱ ይሆናል ታምራት ደስታ። ብዙውን ጊዜ በሀገራችን እልል የተባለላቸው ከአድማጭ ዘንድ ብዙ አድናቆትን ያገኙና በቤተሰባቸውም ሆነ በተለያዩ የማህበራዊ ኑሯቸው በጣም ድንቅ የሆኑ አርቲስቶች የሚያልፉበትና የሚሞቱበት ሁኔታ ሳይታወቅ ቀናትና ጊዜ እንደነጎዱ ይቀጥላሉ። ታምራት ደስታ በወቅቱ ምንድን ነው ያጋጠመው? በአሁን ሰዓትስ የጉዳዩና የአሟሟቱ ሁኔታ ምን ላይ ደርሷል? የተንጠለጠለና ለአድማጮች ወይ ደግሞ ለአድናቂዎቹ ምን ሆኖ ይሆን? በምንድነውስ የሞተው? የሚሉ ብዙ ጥያቄዎችን ይዞ እነሆ 4 ዓመታትን ዘልቆ በአሁን ሰዓት ላይ ይገኛል። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? ታምራት ደስታ እንደሚታወቀው በቤተሰቦቹ፣ በጓደኞቹ እንዲሁም በአድናቂዎቹ ተወዳጅና እንከን የማይወጣለት አርቲስት ነበረ። እናም በወቅቱ ምንድን ነው ያጋጠመው? በአሁን ሰዓትስ ምን ላይ ነው ያለው? ጉዳዩ ምን ይመለከታል? ከፖሊስና ከተለያዩ መረጃዎች የተገኙትን ለእናንተ እንሆ እንካችሁ ለማለት መጥቻለሁ። ጉዳዩን ለመከታተል ያመቻችሁ ዘንድ like፣ share እና subscribe በማድረግ ከኔ ጋር አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። መልካም ቆይታ። እኛን ነው ማየት፣ አንለያይም፣ ደጁ፣ ሐኪሜ ነሽ የሚሉና ብዙ ዘፈኖቹ በውስጣችን ቀርተዋል። ታምራት ደስታ ስለ ውልደቱና ስለ እድገቱ ምን ይመስላል? ከራሱ አንደበት።
ያደግኩት ሻሸመኔ ነው። ግን የተወለድኩት ደግሞ በሻሸመኔና በሐዋሳ መካከል ላይ ትንሽ ከተማ አለች፣ ጥቁሯ የምትባል፣ እዛ ከተማ ነው የተወለድኩት። ያው ያደግኩት ሻሸመኔ ስለሆነ፣ ቤተሰቦች ያሉ ሻሸመኔ ስለሆነ ሻሸመኔ ልጅ ነኝ ነው የሚባለው። እንግዲህ ሙዚቃ የጀመርኩት ለመጀመሪያ ጊዜ ድሬዳዋ ሄጄ ነው። ድሬዳዋ 90 89 አካባቢ እዛ ጀመርኩኝ። ከዛ በቀጥታ ወደ አዲስ አበባ መጣሁኝ። እንግዲህ በደንብ ወደ ውስጥ የገባሁት አዲስ አበባ ከመጣሁ በኋላ ነው ማለት ነው።
ታምራት ደስታ ወደ ድሬዳዋ ባቀናበት ጊዜ በድሬዳዋ ጨርቃ ጨርቅ ኪነት ውስጥ ተጫውቷል። ከዛም የጨርቃ ጨርቁ ፋብሪካ ሲዘጋ ጉዳዩን ወደ አዲስ አበባ አዘዋውሮ በአዲስ አበባ በተለያዩ ምሽቶች ላይ እየተጫወተ ከቆየ በኋላ ነበረ በዘጠናዎቹ ወደ አልበሙ የተሸጋገረው።
ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ መምነቴ ሐኪሜ ነሽ መድኃኒቴን አዳም ብሞት አንቺንስ አልከዳም። አንቺን የመሰለ ሌላ ሰው ቢኖርም ለዓይኔ ሞላል እንጂ የነፍስ አይዘምርም። ጠረንሽን ለመቼ እንደ ናርዶስ ሽቶ ሌሊቱ እንዴት ይንጋ ቀኑስ እንዴት።
ታምራት ደስታ በወቅቱ ለሚናገረውና ለሚያደርገው ለሚንቀሳቀስባቸው ቦታዎች ሁሉ በጣም የተጠነቀቀ ነበረ። በጓደኞቹ፣ በቤተሰቦቹ እንዲሁም በአድናቂዎቹ እልል የተባለለት ምርጥ ድምፃዊ። የዛሬ 4 ዓመት ሚያዝያ 10 2010 ዓመተ ምህረት ያጋጠመውን መጠነኛ ህመም ተከትሎ ወደ ክሊኒክ ያቀናል። ከክሊኒኩ ሲደርስ ምርመራ ተደርጎለት ቶንሲል እንደተያዘና ለዚህም የሚሆን መርፌ ያስፈልጋል በማለት መርፌውን ይወጉታል። ለአንድ በሽተኛ ከሐኪም ውጪ ሌላ ምንም አማራጭ የለም። አንዳንዴ ከፈጣሪያችን እንማጸናለን። ከዛ በመቀጠል ደግሞ ሐኪሞች የሚሉንን ነገር እናደርጋለን። ታምራትም ለዚህ ለቶንሲሉ አስቸኳይ መርፌ መወጋት አለብህ ሲባል መርፌውን ይወጋል። ነገር ግን ከዛ በኋላ የተፈጠረው ነገር በጣም የሚገርም ነው። ለቶንሲል ተብሎ የተወጋው መርፌ ታምራትን ከማዳን ወይ ደግሞ ፈውስ ከመሆን ይልቅ ታምራትን አዝለፍልፎት እንዲወድቅ አደረገው። ከዛም በመቀጠል ብዙ የተደረገለት የነፍስ አድን ጉዳይ ምንም ለውጥ ሳያመጣ ሕይወቱ ልታልፍ ችላለች። ታምራት ደስታ በ39 ዓመቱ ሞቱን ጽዋ ተቃመሰው። በምንም ታምር ይህን ነገር ያልጠበቁት የታምራት ቤተሰቦች መኪናውን እየነዳ ሄዶ እንዴት ሞተ ትሉናላችሁ በማለት ቁጣቸውን ያቀሰቅሳሉ። እናም ቁጣቸውም እንደዚሁ አልቀረም። በሕክምና ስህተት የሆነ ነገር አድርጋችሁታል በማለት ወደ ፖሊስ ጉዳዩን ይወስዱታል። ፖሊሱም ምርመራውን ይጀምራል። ፖሊስም በታምራት ቤተሰቦች የተነሳ የጀመረው ምርመራ በአስክሬን ምርመራው ላይ በጨጓራው ላይ የደም መፍሰስ ነገር እንዳለ ያረጋግጣል። ሰለሞን ገብረ እግዚአብሔርና ተሾመ ፍቃዱ የተባሉ የክሊኒኩ ሰራተኞችን በቁጥጥር ስር ያውላል። ከታምራት ሞት 2 ዓመት በኋላ ምርመራው ተጠናክሮ ጉዳዩ ወደ ፍርድ ቤት ያቀናል። እናም በፍርድ ቤት አንደኛና ሁለተኛ ተከሳሽ ይህን ጉዳያቸው ለተጨማሪ ምርመራ ስለሚፈለግ በሚል አንደኛ ተከሳሽ በ15,000 ዋስ ሲፈታ፣ ሁለተኛ ተከሳሽ ደግሞ በ10,000 ዋስ ተፈተው ጉዳያቸው እስካሁን ድረስ በእንጥልጥል ይገኛል ማለት ነው። ጉዳዩ ምንም የሁላችንም የአድማጮች ወይ ደግሞ የአድናቂዎቹ እንዲሁም የቤተሰቦቹ ቢሆንም በዚህ ጉዳይ ላይ በጣም ጉዳዩ ውስጣቸው ስለነካው የኢትዮፒካ ሊንክ ጋዜጠኞች ይህን ጉዳይ ለመቀስቀስ ወይ ደግሞ ያለበትን ደረጃ ለማወቅ ወደ ፖሊስ ያቀናሉ። ፖሊስም አዎ ጉዳዩ በጣም ዘግይቷል፣ ነገር ግን የዚህ ጉዳይ ዋና ተጠሪ የሚሆነው ወይ ደግሞ በጉዳዩ ላይ መስራትና ለኛ ማስረጃ ማቅረብ ያለበት የምግብ የጤናና የመድኃኒት ቁጥጥር አስተዳደር ይህን ጉዳይ መርምሮ ለኛ ማቅረብ ነበረበት። እናም በዛ የተነሳ ነው ጉዳዩ የተጓተተው ሲሉ ፖሊሶች መልሱን ሰጥተዋል። ፖሊስ በተጨማሪ ይህ ጉዳይ ሳይሆን ብዙ እንደዚህ አይነት አቃቢ ሕግ መልስ ሳይሰጥባቸው ተንጠልጥለው የቀሩ ብዙ ዶክሜንቶች እንዳሉም አብራርተዋል። የመድኃኒት ምግብ ቁጥጥር ሰራተኛ የሆኑት ስማቸው እንዳይገለጹ የሚፈልጉ ማለት ነው። ይህን ጉዳይ የሚከታተል 9 የቦርድ አባላት አሉ። ከነዚህም መካከል አንዱ ከጎደለ አንዱ ጎደለ በሚል ነገሩ ላይታይ ይችላል። በዚህም የተነሳ ነው ጉዳዩ የተጓተተው ብለው ይመልሳሉ ማለት ነው። አቃቢ ሕግም ጉዳዩን ከተመለከተ በኋላ እንግዲህ የመስሪያ ቤቱ አባላት መጥተው በአካል ምስክርነት እንዲሰጡ በሚል ጉዳዩ ተንጠልጥሎ እስካሁን ድረስ ይገኛል ማለት ነው። ስለዚህ ለታምራትም ሆነ ለሌሎችም እንደዚህ አይነት ጉዳይ ላይ ለገጠማቸው ጉዳያቸው በእንጥልጥል ለሚገኙ በአጠቃላይ ፍትህ እንዲመጣ እንላለን ማለት ነው። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ሌሎች ተጨማሪ መረጃዎች ካሉ ደግሞ እንደዚሁ አቃብላችኋለሁ። ደህና ሁኑልኝ። መልካም ጊዜ።